ሰላም ወዳጆቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ በዛሬው ቪዲዮ ኪራይ ቤት ውስጥ ለምንኖር፣ ቤታችን ላይ አንዳንድ ነገሮችን በማድረግ ማሳመር ለፈለግን፣ እንዲሁም በቀላሉ ያረጁ ነገሮችን upgrade ማድረግ ለፈለግን፣ የተከራየነውን ቤት damage ሳናደርግ፣ ሳንበሳ፣ ቀለሙንም ሳንልጥ ማሳመር የምንችልበትን መንገድ፣ እንዲሁም ቤቱን ለቀን ስንሄድ ያለምንም damage ልጠን በማንሳት ወደ ነበረበት መመለስ የምንችልበትን hacks share አድርጋችኋለሁ። እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። መጀመሪያ ላይ የምናየው hanging strip and hook ነው። እነዚህ ነገሮች ግድግዳችን ላይ የሆነ ነገር መስቀል ከፈለግን፣ photo frame ሊሆን ይችላል፣ canvas art፣ የተለያዩ ነገሮችን መስቀል በምንፈልግበት ሰዓት ግድግዳውን ሳንበሳ እነዚህን በማድረግ፣ strip ን በማድረግ ወይም hook ን በማድረግ መስቀል እንችላለን፣ ምንም አይነት damage ሳናደርስ። የቤቴ ግድግዳ ላይ frame ኦችን ወይም ጌጣጌጦችን ማድረግ እፈልግ ነበረ፣ ግን መብሳት አልችልም ላላችሁ እነዚህ በጣም መፍትሄ ናቸው። የተከራየውን ቤት ደግሞ ለቀን በምንሄድበት ሰዓት በቀላሉ እዚህ ጋር እንደምታዩት ማላቀቅ፣ መላጥ እንችላለን። ይሄን በምንልጥበት ሰዓት ደግሞ ቀለሙን እንኳን damage አያድርገውም እና ይሄ በጣም ጥሩ ነገር ነው። እግረ መንገዴን የማስታውሳችሁ የምታንጠለጥሉት የእቃ መጠን ከሚሸከመው በላይ እንዳይሆን እርግጠኛ መሆን አለባችሁ፣ እንዳይወድቅ እቃችሁ። እኔ ቤት ውስጥ የምታዩቸው የሰቀልኳቸው፣ ግድግዳዬ ላይ የሰቀልኳቸው ነገሮች በሙሉ በእነዚህ ያደረግኳቸው ናቸው። በሁለተኛ ደረጃ የምናየው ደግሞ የሚላጡ የሚጣበቁ waterproof የሆኑ contact paper ኦችን ነው። እነዚህ paper ኦች ለ counter top እንዲሁም ካቢኔታችን ላይ በማድረግ ማደስ እንችላለን። ያው ሁላችንም እንደምናውቀው አዲስ የተሰራ አፓርትመንት ስንከራይ እና ዋጋቸው ወደድ ያሉ ቤቶችን ስንከራይ የውስጥ እቃቸው አዲስና ዘመናዊ እንደሚሆን እናውቃለን። እንደዚህ አይነት ቤቶችን መከራየት ላልቻልን፣ ነገር ግን ቤታችን አዲስና ዘመናዊ እንዲሆን ከፈለግን፣ በተለይ አንዳንድ እቃዎችን ቅድም እንደነገርኳችሁ kitchen cabinet ኦችን፣ counter ሊሆን ይችላል፣ የመሳሰሉትን ለወጥ ማድረግ ከፈለግን፣ ዘመናዊ ማድረግ ከፈለግን በቀላል ዋጋ እነዚህን ገዝተን በማድረግ፣ አደራረጉን እዚህ ጋር ከዚህ በፊት የሰራሁት ቪዲዮ ስላለ ታዩታላችሁ። ለወጥ በማድረግ እስከኖርንበት ድረስ ደግሞ ቤታችንን እናሳምርበታለን። ለቀን በምንወጣ ሰዓት ደግሞ በቀላሉ ልጠን በማንሳት ወደ ነበረበት ቦታ መመለስ እንችላለን። እዚህ ጋር የምታዩት የቆየ ቪዲዮ ነው፣ ከዚህ በፊት የሰራሁት ነው። ልጆች በ marker ያበላሹትን dresser በ contact paper ስቀይር የሚያሳይ ነው እና አደራረጉ ከጠቀማችሁ ብዬ በማሰብ ነው share ያደረኳችሁ። ሶስተኛ የምናየው ደግሞ curtain rod holder ነው። መጋረጃ ቤታችንን cozy ከሚያደርጉልን ነገሮች ውስጥ አንዱ ነው እና መጋረጃ ማድረግ ብፈልግም ግን ግድግዳዬ ላይ ማንጠልጠያ የለውም ብለን ላሰብን ይሄ በጣም ጥሩ መፍትሄ ነው። ምንም drill ሳናደርግ፣ ግድግዳውን ሳንበሳ ዝም ብሎ በማጣበቅ ብቻ ቀለል ያሉ መጋረጃዎችን መስቀል እንችላለን። ካልፈለግነውም ደግሞ ልጠን ማንሳት እንችላለን። አራተኛ ላይ የምናየው ደግሞ ሪሙቨብል ባክስላሽ ነው። Kitchen backsplash ኣችን ያረጀ ከሆነና መቀየር ከፈለግን ወይም ደግሞ ዘመናዊ ማድረግ ከፈለግን በርካሽ ገዝተን እንደዚህ እንደምታዩት በማጣበቅ ቤታችንን ማደስ እንችላለን። ለቀን በምንወጣበትን ሰዓት ደግሞ ልጠን በማንሳት ወደ ነበረበት ቦታ ያለምንም damage መመለስ እንችላለን።
አምስተኛ ላይ የምናየው ደግሞ peel and stick floor tiles ናቸው። እነዚህም rental friendly ከሆኑ ነገሮች ውስጥ አንዱ ናቸው። የምንፈልገውን አይነት style በቀላል ዋጋ በመግዛት፣ ያረጀ ቤት ከሆነ የተከራየነው ወለሉም ያረጀ ይሆናል፣ የቆሸሸ የጠቋቆረ ይሆናል እና በቀላል ዋጋ እነዚህን በማድረግ በተለይ bathroom ከእንደገና kitchen ም አካባቢ በማድረግ ለወጥ ማድረግ እንችላለን። ለቀን በምንወጣበትም ሰዓት ወዲያው ማንሳት እንችላለን። ስድስተኛ ላይ የምናየው ደግሞ የሚጣበቅ wallpaper ነው። ግድግዳችንን በተለየ መልኩ ለወጥ ማድረግ ማሳመር ከፈለግን፣ accent wall መጨመር ከፈለግን፣ የልጆቻችንን room ቀይር ማድረግ ከፈለግን፣ እንደዚህ pattern ያላቸው style ኦችን ማድረግ ከፈለግን ይህን የሚጣበቅ ወረቀት ግድግዳችን ላይ በማድረግ ቤታችንን ማሳመር እንችላለን። ይሄም ያለምንም damage ለቀን በምንወጣበት ሰዓት ማንሳት እንችላለን። ሰባተኛ ላይ የምናየው shower caddy stand bar ነው። የተከራየንበት ቤት እንደዚህ እቃዎች የምናስቀምጥበት ሰፋ ያለ ቦታ ከሌለው ግድግዳ ሳንበሳ ምንም ሳናበላሽ እቃዎቻችንን በአግባቡ መደርደር የሚያስችለን ነገር ነው። በእርግጥ እንዲሁ ግድግዳ ላይ በሚጣበቅ መልኩ አለ፣ እንደ አንድ አማራጭ እንዲሆን ነው። ባልፈለግንበት ሰዓት ደግሞ እንደዚህ አውልቀን ማንሳት እንችላለን። ስምንተኛ ላይ የምናየው ደግሞ door hooks ነው። ይሄ rental friendly ከሆኑ ነገሮች ውስጥ አንዱ ነው። ምክንያቱም መብሳት የለውም፣ ግድግዳ ማበላሸት የለውም። የምንፈልገው በር ላይ ይሄንን በማስቀመጥ የምንጠቀምባቸውን እቃዎች ማንጠልጠል እንችላለን። ልብስ፣ ቦርሳ ሊሆን ይችላል፣ መስታወትም ሊሆን ይችላል። እንደዚህ በማድረግ እንደ ማስቀመጫነት መጠቀም እንችላለን። ባልፈለግንበት ሰዓት ደግሞ ማንሳት እንችላለን። በዚሁ አጋጣሚ ሳልረሳው አንድ ነገር ላስታውሳችሁ። ከቤተሰባችሁ ጋር ከልጆቻችሁ ጋር real quality time ማሳለፍ ለምትፈልጉ፣ ከ screen ውጭ የሆነ እና activity ማድረግ ለምትፈልጉ ሰዎች ይህንን recommend አድርጋችኋለሁ። Paint Vibe ይባላል። Store ኣችሁ ጋር ሄዳችሁ የምትፈልጉትን አይነት picture መምረጥ ትችላላችሁ። ተፈጥሮ ሊሆን ይችላል፣ የኢትዮጵያም ሊሆን ይችላል። By the way personalize ም ማድረግ ትችላላችሁ። እነሱ ደግሞ እንደዚህ አድርገው አሽገው ቀለም አብረው አድርገው ስዕሉ ላይ እንደ puzzle ከፋፍለው ቁጥር ያስቀምጡበታል። ቀለሙም ቁጥር አለው። ያንን እየተከተላችሁ paint ታድርጋላችሁ ማለት ነው። ስለዚህ ገዛ እጃችሁ የሰራችሁት paint ቤታችሁ ላይ ታስቀምጣላችሁ ማለት ነው። ትንሽ ጊዜ ይወስዳል። ነገር ግን it's fun። በቃ ለእኛ አሁን ወደ አንድ ሳምንት አካባቢ ነው በጋራ የወሰደብን እየሰራን ማለት ነው። ግን አብሮ የሆነ ጊዜ quality time ሰጥቶናል እና ሰርታችሁ ስትጨርሱ ውጤቱን ስታዩት ደግሞ በጣም satisfaction አለው፣ ደስ የሚል ነገር አለው እና ለዛ ነው እናንተንም recommend ያደረግኳችሁ። እንግዲህ ውድ ተመልካቾቼ በዛሬው ቪዲዮ rental friendly የሆኑ hack ኦችን ይጠቅማችኋል ብዬ ያሰብኳቸውን share አድርጊያችኋለሁ። እንደተጠቀማችሁባቸው አስባለሁ። የምትፈልጓቸው እቃዎች ካሉ እንድታገኟቸው link ኦችን comment section ላይ ተውላችኋለሁ።
ቪዲዮን ከወደዳችሁት ደግሞ support እንድታደርጉኝ፣ like እንድታደርጉ፣ ሀሳብ አስተያየት ካላችሁ ደግሞ comment section ላይ እንድተውልኝ እጋብዛችኋለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ደግሞ እንኳን ደህና መጣችሁ በማለት subscribe ብታደርጉና ቤተሰብ ብትሆኑ የምትጠቀሙበትን ነገር ታገኙበታላችሁ። በሚቀጥለው ደግሞ በሌላ ቪዲዮ እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሁንላችሁ።